ሰላም የአስቱ ግራፊክስ ቤተሰቦች፣ እንደምን አላችሁ? በዛሬው ትምህርታችን ደግሞ Adobe Photoshop ላይ ክሊፕ አድርገን የምንቆርጠውን ምስል Adobe Illustrator ላይ እንዴት አድርገን እንቆርጠዋለን የሚለውን በንጽጽር የምንመለከት ይሆናል። የትኛው ሶፍትዌር ላይ more flexible ነው የሚለውን ደግሞ እናንተ ተመልካቾች በማየት more flexible የትኛው ነው የሚለውን እናንተ judge እንድታደርጉ ወይም ደግሞ እንድትመዝኑት እፈልጋለሁ ማለት ነው። እስከዛው like፣ share፣ subscribe በማድረግ ቻናላችንን እንድትከታተሉን እየጠየቅን የቲክቶክም የዩቲዩብ ቻናላችንም አስፈላጊውን ትብብር እንድታደርጉለት እንጠይቃለን በማለት ነው። ወደ ኮርሱ እንገባለን። እሺ፣ በመጀመሪያ የራሳችሁን እንደዚህ አይነት አንድ PNG የሆነ ምስል ከራሳችሁ ታዘጋጃላችሁ ማለት ነው። Just እንደዚህ አይነት ምስል ታዘጋጃላችሁ። ቀጥሎ ደግሞ እንደምታደርጉት አንድ ellipse ታመጣላችሁ። Ellipse ኣችሁን የምትፈልጉትን color fill አድርጋችሁ በዚህ መንገድ ታመጡታላችሁ ማለት ነው። ይህን ምስል so ellipse ኡን ወደ ታች አመጣውና ምስሉን ከላይ አደርገውና ምስሉን ለ reserve እንዲጠቅመኝ duplicate Control J ያደርገዋለሁ። Duplicate አደርገውና አንደኛው ምስል አይኑን off አድርጌ ያቆየዋለሁ። ከታች ያለው ምስልና ሁለቱን በዚህ መንገድ አድርጌያቸዋለሁ። ከላይ ያለው ምስል right click አደረግበትና create clipping mask ሳረገው ምስሉ በክቡ መሰረት ተቆረጠ ማለት ነው። የክቡ color እንደፈለጋችሁ መቀየር ትችላላችሁ። For example እኔ በዚህ color ልቀይረው ወይም ደግሞ በምትፈልጉት color መቀየር ትችላላችሁ እናንተ። ቀጥሎ duplicate ያደረኩትን on አረገውና ከላይ አደርገዋለሁ። ከላይ ካደረኩት በኋላ ላይኛውን object ከእጅ ጋር clip mask መጥቼ በ brush tool መጥቼ እዚህ አካባቢ ያለውን ከክቡ በላይ ያለውን እርግጠኛ ሆኜ ማጥፋት እችላለሁ ማለት ነው። እንደምታዩት ታችኛውን off ባደርገው ያጠፋሁት part ላይኛውን ይህን ያክል off አድርጌዋለሁ ማለት ነው። So በዚህ መንገድ clip mask ማድረግ ትችላላችሁ ማለት ነው። ከታች ያለውን background ጊዜ አብርታችሁ በዚህ መንገድ በቀላሉ መቁረጥ ትችላላችሁ ማለት ነው። አሁን ወደ Adobe Illustrator ደግሞ ወስዳችኋለሁ። በተመሳሳይም Adobe Illustrator ላይ ያንን PNG የሆነውን ምስል Adobe Illustrator ላይ import አድርጋችሁ ታስገባላችሁ። Import ካረጋችሁ በኋላ ምንድን ነው የምታደርጉት? Ellipse አሁንም በዚሁ መንገድ እንደዚህ draw ታደርጋላችሁ። Ellipse ኡን ቅድም እንደነገርኳችሁ የምትፈልጉትን color ትሰጡታላችሁ ማለት ነው። So የዚህን ellipse stroke ኡን off ታደርጉለታላችሁ። ቀጥሎ ምንድን ነው የምናደርገው? ትንሽ ellipse ኡ ከፍ ብሏል። በምትፈልጉት መንገድ adjust ታደርጉና እንደዚህ ታስቀምጡታላችሁ ማለት ነው። ቀጥሎ ምስሉን select ታደርጉና ምስሉን edit ላይ ትሄዱና ኮፒ ታደርጉታላችሁ ማለት ነው። ኮፒ አድርጋችሁ ይዛችሁ ታቆዩታላችሁ። ቀጥሎ ምንድን ነው የምናደርገው? ሁለቱን እነዚህን select እናደርጋለን። በ Illustrator ellipse ኡ ከላይ ነው የሚሆነው። በ Photoshop ደግሞ ቅድም እንዳያችሁት ከስር ነው ያደረግነው። የሚቆረጠው አካል ከላይ ነበር Photoshop ላይ፣ አሁን ግን ከስር ይሆናል ማለት ነው። በተቃራኒው right click then make clipping mask ስታደርጉት በዚህ መንገድ ይቆረጣል ማለት ነው። እዚህ ጋር እንደምታዩት ክሊፕ አድርገን ቆርጠነዋል። ነገር ግን ክሊፕ የተደረገበት object background ኡ ጠፍቷል። ስለዚህ ምንድነው የምናደርገው? ይችን ellipse ኧን double click አድርገን ይዘን ከያዝን በኋላ እዚህ ጋር ያለችዋን color click ስናረጋት color ኡ ይመለሳል ማለት ነው። አሁን ምንድነው የምናደርገው? Edit ላይ ሄደን ተመልሰን paste in place ስንለው ይሄኛው object በዚህ መንገድ ተመልሶ ይገባል ማለት ነው። Which means overwrite ነው ያደረገበት ማለት ነው። ቀጥለን አንድ ሌላ rectangle አምጥተን ከምስሉ በላይ አድርገን እንደዚህ select አድርገን ምስሉን የምንቆርጥበት እንፈልጋለን ማለት ነው። የላይኛውን ያደረግንና አሁን paste ያደረግነውን object select አድርገን right click አድርገን clip mask ስንለው በዚህ መንገድ እንደፈለግን አድርገን ቆረጥነው ማለት ነው። So ከ Photoshop እና ከ Illustrator የትኛው ክሊፕ ለማድረግ more flexible ነው የሚለውን comment section ላይ እንድታስቀምጡልኝ እፈልጋለሁ። ለእናንተ የትኛው ነው የሚቀላችሁ? አብራችሁ ንገሩኝ። More ደግሞ በቀጣይስ የትኛው ላይ tutorial ልስራላችሁ? እናንተ comment አድርጉልኝ። እኔ ደግሞ በእናንተ comment መሰረት የምትፈልጉትን tutorial አዘጋጅላችኋለሁ። እስከዛው ድረስ like፣ share፣ subscribe። Thank you.